የጉራጌ ዞን አሳዛኝ ክስተትና የባለስልጣናቱ ምላሽ። በጃፓን እየተስፋፋ የሚገኘው የሰው ስጋ የሚመገበው ባክቴሪያ። ኢትዮጵያ ሩሲያና ቻይናን አመሰገነች። ጋዜጠኞቹ ከእስር ተፈቱ። በሶማሊያ ከባድ ጥቃት ከኢትዮጵያ መከላከያ የሞቱት 8 ደርሰዋል። የጉራጌ ዞን ከአበሽጌ ወረዳ ዳርጌ ከተማን በሚያዋስነው በኦሮሚያ ክልል በምዕራብ ሸዋ ዞን ናኖ አሎ ወረዳ ሁዳድ 8 ልዩ ስሙ ቆንዳላ ሐረር ሰፈር የሚባል ቦታ ግጭት እንደነበር በአንድ ሰርግ ላይ በተጣለ ቦምብ 30 የሚጠጉ ሰዎች እንደሞቱ መዘገባችን ይታወሳል። ታዲያ የአካባቢ ባለስልጣናት እንዳሉት ከሆነ በኖኖ ወረዳ በሰርገኞች ላይ በተወረወረ ቦምብ ሙሽሮቹን ጨምሮ ሁሉም ሰርገኛ ሕይወት አልፈዋል ብለዋል። በኦሮሚያ ክልል በምዕራብ ሸዋ ዞን ኖኖ ወረዳ ሰርገኞችን ኢላማ ባደረገ ጥቃት ከ20 በላይ ሰዎች መገደላቸውን የአካባቢው ኮማንድ ፖስትና ነዋሪዎች ገልጸዋል። የኖኖ ወረዳ ኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ ለቢቢሲ አፋን ኦሮሞ በሰጡት ቃል ጥቃቱ ቅዳሜ ሰኔ 8 ንጋት ላይ ነው የተፈጸመው ብለዋል። ኃላፊው ጥቃቱን የፈጸሙት ጽንፈኛ የአማራ ታጣቂዎች ናቸው ያሉ ሲሆን ስለ ታጣቂዎቹ ማንነትና በአካባቢው የጸጥታ ኃይል ስለተወሰደ እርምጃ ግን የሰጡት ዝርዝር መረጃ የለም። ኃላፊው ሰርገኞቹ ቤት ውስጥ እያሉ በር ዘግተውባቸው ቦምብ ወረወሩባቸው፣ ቤት ውስጥ ከነበሩት አንድም በሕይወት የወጣ የለም፣ እዚያው ተቃጥለው አልቀዋል ሲሉ ሁኔታውን አስረድተዋል። አንድ የአካባቢው ነዋሪ ታጣቂዎቹ ሰርግ ቤቱ ላይ ከአንድ በላይ ቦምብ ወርውረው ሙሽሮቹንና አብረዋቸው የነበሩ ሰዎችን መግደላቸውን ተናግረዋል። የኮማንድ ፖስት ኃላፊን ጨምሮ የአካባቢው ነዋሪዎች በሰጡት ቃል በሰርግ ቤት ላይ የተነሳው እሳት ለማጥፋት የመጡ የአካባቢው ነዋሪዎች በታጣቂዎቹ የተኩስ ሩምታ ተከፍቶባቸው በርካታ ሰዎች ተገድለዋል። የአካባቢው ነዋሪ የሟቾች ቁጥር ከ30 እስከ 50 ሊደርስ እንደሚችል ተናግረዋል። በጥቃቱ ሙሽሪትና ሙሽራውን ጨምሮ የሰርጉ ታዳሚዎች የሆኑ ሰዎች በሙሉ ሕይወታቸው ማለፉን ነዋሪው ተናግረዋል። የወረዳው የኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ በእሳት ተቃጥለው የሞቱ ሰዎች ቁጥር መለየት አስቸጋሪ በመሆኑ ትክክለኛውን የሟቾች ቁጥር መለየት አልተቻለም ሲሉ ለቢቢሲ ቃላቸውን ሰጥተዋል። ባለፈው ሚያዝያ ወር ላይ በዚህ ወረዳ በአምስት ቀበሌዎች በተፈጸመ ጥቃት 12 ሰዎች መገደላቸውን፣ ቤቶች መቃጠላቸውን፣ ከብቶችም እየተነዱ መወሰዳቸውን ነዋሪዎች መግለጻቸው ይታወሳል። ከሟቾቹ አብዛኞቹ የአማራ ብሔር ተወላጆች እንደነበሩ፣ ጥቃት ፈጻሚዎችም የሸኔ የኦሮሞ ነጻነት ሰራዊት ታጣቂዎች እንደሆኑ ነዋሪዎች መናገራቸው ይታወሳል። በሽታው በ1999 ጀምሮ መታየት የጀመረ ሲሆን በባለፈው ዓመት ከጃፓን በተጨማሪ በአምስት የአውሮፓ ሀገራት ላይ ታይቷል። የሰው ስጋ የሚመገበው ባክቴሪያ ኢንፌክሽን ስርጭት በመጨመር ላይ እንደሚገኝ የጃፓን የጤና ባለስልጣናት አስታወቁ። STSS የተሰኘ የባክቴሪያ አደገኛና ገዳይ ኢንፌክሽንን የሚፈጠር ሲሆን የበሽታውን ምልክት የሚያሳዩ ሰዎች በቶሎ ሕክምና ካላገኙ በ48 ሰዓት ውስጥ ሕይወታቸው እንደሚያልፍ ነው የተነገረው። በደም መተላለፊያ ውስጥ በሚሰራጩ ባክቴሪያዎች የሚፈጠረው በሽታ ከፍተኛ ትኩሳት፣ ማስታወክና የጡንቻ ህመም ምልክቶቹ ሲሆኑ በቶሎ ካልታከመ የሰውነት አካላቸው ስራቸውን እንዲያቆሙ በማድረግ በአፋጣኝ ይገድላል ነው የተባለው። በበሽታው ከሚያዙ 10 ሰዎች ሶስቱ የሚሞቱ ሲሆን በቅርብ ዓመታት በጃፓን እየታየ ያለው የባክቴሪያው ስርጭት አስጊ ደረጃ መድረሱን ሲኤንኤን አስነብቧል። ባክቴሪያው ከሰውነት ቆዳ ጋር በሚኖር ንክኪና በጉሮሮ በኩል በምግብ እና በተለያዩ መንገዶች ወደ ሰውነት የሚገባ ስለመሆኑ የጤና ባለሙያዎች ያስረዳሉ። በሰውነት ውስጥ በሚኖረው ቆይታም እጅና እግር አካባቢ የሚገኘውን የሰውን ስጋ እንደሚመገብ ነው ባለሙያዎቹ የተናገሩት። ካንሰር እና ስኳርን የመሳሰሉ ተጓዳኝ በሽታዎች ያለባቸው ሰዎች በዚህ በሽታ የመያዝና የመሞት ዕድላቸው ከፍተኛ መሆኑም ተሰምቷል። ከፈረንጆቹ 1999 ጀምሮ በጃፓን መታየት የጀመረው ባክቴሪያ መንስኤው ምን እንደሆነ ሳይንቲስቶች ገና ባይደርሱበትም በአገሪቱ ባለፈው ዓመት በሽታው ከነበረበት ስርጭት ሲያድግ የገዳይነት አቅሙም 30% መጨመሩ ነው የተነገረው። በ2022 አምስት የአውሮፓ ሀገራት ከ10 ዓመት በታች በሆኑ ህጻናት ላይ የበሽታው ምልክት መታየቱን ለዓለም ጤና ድርጅት አመልክተው ነበር። በ2023 50 ዓመትና ከዛ በላይ ዕድሜ ባላቸው ሰዎች STSS የተሰኘው ቫይረስ ስርጭት እያደገ መሆኑን ያስታወቁት የጃፓን የጤና ባለስልጣናት ዜጎች ምልክቶችን በንቃት እንዲከታተሉና በቶሎ ወደ ጤና ተቋማት እንዲያመሩ ማስጠንቀቂያ አስተላልፈዋል። የቀዶ ጥገና ያደረጉና በሰውነታቸው ላይ ቁስል ያለባቸው ሰዎች ለበሽታው ተጋላጭ ሲሆኑ ወደ ሌሎች ሰዎች የማስተላለፍ ዕድላቸውም ከፍተኛ ነው ተብሏል።
ዓለም አቀፍ የፖለቲካ ፓርቲዎች ፎረም World Majority for Multipolar Order በሚል መሪ ቃል በሩሲያ ቪላዲቮስቶክ እየተካሄደ ይገኛል። ከሰኔ 9 እስከ 12 2016 በሚካሄደው ፎረሙ ላይ የታደሙት የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህ የሩሲያው ዩናይትድ ፓርቲ ምክትል የጽህፈት ቤት ኃላፊ ክሊኖቭ አንድሬ ጋር ተወያይተዋል። አቶ አደም በውይይታቸው ላይ በኢትዮጵያና በሩሲያ መካከል ያለውን ጠንካራ ታሪካዊ ግንኙነት ያነሱ ሲሆን፣ ኢትዮጵያም በተለያዩ አጋጣሚዎች ችግር ሲገጥሟት ሩሲያ ከኢትዮጵያ ጎን በመሆን ላሳየችው ድጋፍና ወዳጅነት ምስጋና አቅርበዋል። የኢትዮጵያ የብሪክስ አባል መሆን በዲፕሎማሲው ዘርፍ ትልቅ ምዕራፍ መሆኑን ያነሱት አቶ አደም፣ ኢትዮጵያም ብሪክስን እንድትቀላቀል ባደረገችው ጥረትም ሩሲያ ላደረገችው ድጋፍ የዩናይትድ ሩሲያ ፓርቲንና መንግስቱን አመስግነዋል። ቀደም ሲል በሁለቱ ሀገራት የነበሩ የመንግስት ለመንግስት ሆነ የፓርቲ ለፓርቲ ትብብሮች የበለጠ ተጠናክረው እንዲቀጥሉ እንደሚደረግም አቶ አደም መናገራቸውን ኢዜአ ከስፍራው መረጃ ማግኘቱን ጠቅሶ ዘግቧል። ከፎረሙ ጎን ለጎን አቶ አደም ፋራ ከቻይና ኮሚኒስት ፓርቲ የዓለም አቀፍ ዘርፍ ሚኒስትር ሊዩ ጂንቻኦ ጋር መወያየታቸውም ዘግቧል። ኢትዮጵያ በተለያዩ ጊዜዎች ባጋጠመው ፈተናዎች ሁሉ ቻይና የማይናወጥ አቋም ይዛ እያደረገችው ላለችው ድጋፍ አቶ አደም ምስጋና ማቅረባቸውን ዘግቦ አመልክቷል። ያመሰገኑት አቶ አደም በሁለቱ ሀገራት መካከል ያለው የፖለቲካ ወዳጅነትም ተጠናክሮ ይቀጥላል ማለታቸውንም አስታውቋል። ጋዜጠኛ በላይ ማናየና ቴዎድሮስ ዘርፉ ከእስር ተፈቱ። ለፌዴራል የመጀመሪያ ደረጃ ፍርድ ቤት አካልን ነፃ የማውጣት አቤቱታ ካቀረቡ ሶስት ጋዜጠኞች መካከል በላይ ማናየና ቴዎድሮስ ዘርፉ ከእስር ተፈተዋል። ከአስቸኳይ ጊዜ አዋጅ ጋር በተያያዘ የታሰሩት ጋዜጠኞቹ የፌዴራል ፖሊስ ሕገ መንግስታዊ መብታቸውን በመጣስ በእስር እንዲቆዩ ማድረጉን በመጥቀስ ለፍርድ ቤት አቤቱታ ያቀረቡት ባለፈው ሳምንት ነበር። ከአቤቱታ አቅራቢዎቹ አንዱ የሆነው ጋዜጠኛ በላይ ከእስር የተፈታው ትላንት ሰኔ 10 2016 ከሰዓት በኋላ መሆኑን ባለቤቱ በላይነሽ ንጋቱ ለኢትዮጵያ ኢንሳይደር ተናግረዋል። ኢትዮኒውስ የተሰኘ የበይነ መረብ መገናኛ ብዙሃን መስራችና አዘጋጅ የሆነው ጋዜጠኛ በላይ በህዳር 2016 በፖሊስ ቁጥጥር ስር ከዋለ በኋላ ለ7 ወራት በአዋሽ አርባ ወታደራዊ ካምፕ በእስር ላይ ቆይቷል። ጋዜጠኛው ባለፈው ግንቦት ወር አዲስ አበባ ወደሚገኝ የፌዴራል ፖሊስ የወንጀል ምርመራ ቢሮ መዘዋወሩ ይታወሳል። 10 ወራትን በአዋሽ አርባ ወታደራዊ ካምፕ በእስር ያሳለፈው ሌላኛው ጋዜጠኛ ቴዎድሮስ ባለፈው አርብ ሰኔ 7 2016 ወደ አዲስ አበባ እንዲመጣ ከተደረገ በኋላ በማግስቱ ከእስር መለቀቁን ለኢትዮጵያ ኢንሳይደር ገልጸዋል። በሶማሊያ አልሻባብ በፈጸመው ጥቃት የተገደሉት የኢትዮጵያ ወታደሮች ቁጥር 8 መድረሱ ተገለጸ። ታጣቂ ቡድኑ ባለፉት ቀናት በተለያዩ ቦታዎች የተቀናጀ ጥቃት ያደረሰ ሲሆን ከእነዚህ ጥቃቶች አንዱ በባይዶዋ በሚገኘው አየር ማረፊያ ውስጥ ያከናወነው ይጠቀሳል። ጥቃቱ ያነጣጠረው አየር ማረፊያውን ለመጠበቅ በተሰማሩ የኢትዮጵያ ወታደሮች ላይ መሆኑ ዘገባዎች ጠቁመው በሞርታር በተደረገው በዚህ ጥቃት 8 የኢትዮጵያ ወታደሮች ሕይወት እንዳለፈ መረጋገጡን አስረድተዋል። ከጥቃቱ በኋላ ታጣቂዎቹ የአየር ማረፊያውን ከፊል አካባቢ ተቆጣጥረውታል ተብሏል። በሌላ በኩል ሀዳር በተባለ አካባቢ በሚገኘው የኢትዮጵያ ጦር ሰፈር ላይ ታጣቂው ኃይል በከፈተው ጥቃት ከፍተኛ ጉዳት እንደደረሰ የተገለጸ ሲሆን የጉዳቱ መጠን እስካሁን እንዳልታወቀ ተዘግቧል። ታጣቂዎቹ በላድ በተሰኘ አካባቢ ደግሞ በብሩንዲ ወታደሮች ላይ በከፈቱት ጥቃት በርካቶች ወታደሮችን ሲገድሉ አራት ጦር መሳሪያ የጫኑ መኪናዎችን ማቃጠላቸው ተሰምቷል። በተመሳሳይ ትላንት በባርዳሌ ከተማ አካባቢ ታጣቂዎች ባደረሱት የቦምብ ፍንዳታ አንድ የሶማሌ ጦር ኃይል ጄኔራል መግደላቸውን የሶማሌ ሚዲያዎች ዘግበዋል። ይህ በእንዲህ እንዳለ የሶማሌው ፕሬዝዳንት ሐሰን ሼክ መሐመድ መንግስታቸው ከአልሻባብ ጋር ለመወያየትና ለመደራደር ዝግጁ መሆኑን ገለጹ። ፕሬዝዳንቱ በኖርዌይ ኦስሎ በተከናወነ አንድ መድረክ ላይ ባደረጉት ገለጻ ከአልሻባብ ጋር ለመደራደር እየተጠባበቁ መሆኑን አስረድተው ውይይቱ ግን ትንሽ ጊዜ እንደሚወስድ አስታውቀዋል። ሲናገሩም እነሱ በፈለጉ ጊዜ ከአልሻባብ ጋር ያለው ጨዋታ ያበቃል የሚል እምነት አለን። እኛ ትላንትም ዝግጁ እንደሆነው ሁሉ ነገም ድርድሩን ለማድረግ ዝግጁ ነን ብለዋል። ወደ ድርድሩ ለመግባት ግን አልሻባብ በመጀመሪያ ባህሪውን ሊቀይር እንደሚገባው አሳስበዋል።